የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላም ብያለሁኝ። ለቻናሌ አዲስ የሆናችሁ ሰዎች እንግዲህ አሁንም እንደተለመደው subscribe ማድረጋችሁን አትርሱ። ወደ ቤቴ ስለመጣችሁም ከልብ ምስጋናዬን አቀርባለሁኝ። ዛሬ ይዤላችሁ የመጣሁትኝ እንግዲህ ብዙ ጊዜ በቲክቶክ ላይም በተለያዩ ሚዲያዎች ላይ ብዙ የተለያዩ ወላጆችን እናት እና ከልጅ፣ ልጅ ከአባት ጋር እንዲሁም ወንድምና እህቶችን እኛ በምናደርግላቸው share መሰረት ብዙ ሰዎች እንባቸው ይታበሳል። የብዙ ህጻናት እንባ ይታበሳል። የብዙ እናቶች እንባ ይታበሳል። የብዙ እህት ወንድሞች እንዲሁም የአባቶች እንባ ይታበሳል። ዛሬ ደግሞ ይዤላችሁ የመጣሁትኝ ይህች አንዲት ምስኪን ህፃን ልጅ እንግዲህ ለአስራ ምናምን ዓመት አባቷን በአይኗ ያላየች ወይም ደግሞ የማታውቀው እባካችሁን ከአባቴ ጋር አገናኙኝ እያለች እየተማጸነቻችሁ ነው። የዚችን ልጅ አባት እናንተ share ብታደርጉላት፣ ባገኛችሁት ሚዲያ ላይ ብታካፍሉላት እንባዋን ወይም ደግሞ የአባት ናፍቆቷን እዛ ጋር እንድትወጣ ታግዟታላችሁና የእናንተ share ለዚች ልጅ አንድ መንገድ ሊያስገኝላት ይችላል። የወላጆቿን እዚህ ጋር ያለውን ቀንጨብ አድርጌ ሁሉን ታሪኳን ከቤተሰብ ከወላጅ እናቷ የደረሰኝን መልእክቱን አስቀምጥላችኋለሁኝ። እኔ እዚህ ጋር ያው የምነግራችሁ ነገር ስለዚች አንዲት ሕፃን ልጅ ስትሉ ብቻ የምትችሉትን የአቅማችሁን share በማድረግ ከቤተሰቧ እንድታገናኟት ነው። ከእናት ጋር ነው ያለችው። እዚህ ሳዑዲ አረቢያ ላይ ነው ያለችው። ነገር ግን አባቷን በመፈለግ ላይ ነው ያለችው። ህፃኗ ልጅ እንግዲህ አሁን ስላደገች ይሄው ነው እንግዲህ ያው ወላጅ እናትና አባት የተለያዩበት ሁኔታ ላይ ሲኖር ልጅ ምንጊዜም ነፍሱን እያወቀ ሲመጣ አባቴን ወይም ደግሞ እናቴን ብሎ መጠየቁ አይቀርም እና ይህችም ልጅ ወገኗን ትፈልጋለች። እናቷ ነች አጠገቧ ያለችው። አባቷን ወይም ደግሞ ወንድምም እህትም ካላት እባካችሁን ከስጋ ወገኖቼ አገናኙ እያለቻችሁ ነው። እስቲ የወላጅ እናቷን record እዚህ ጋር ላሰማችሁና እባካችሁን በጥሞና በትዕግስት አዳምጡት። የምታውቁት ካላችሁ ይህንን ግለሰብ ይህንን ሰው የምታውቁት ካላችሁ በቻላችሁት እንድታደርሱለት በህይወት ካለ ማለት ነው፣ ከልጁ ጋር እንድታገናኙት። ምናልባት እሱም በናፍቆት እየፈለጋት መንገዱን አጥቶ የልጅ ናፍቆት እዛ ጋር እያንገላታውም ሊሆን ይችላል እና የምትችሉትን የአቅማችሁ እንድታደርጉ በፈጣሪ ስም ጠይቃችኋለሁኝ። የወላጅ እናቷ የላከችልኝን record እዚህ ጋር ላሰማችሁና ከዛ በኋላ መለሳለሁኝ። ታሪኩ ትንሽ ያው ያሳዝናል። ያው ያለፉበትም እንትኑን ቆየት ያለ ታሪክ ነው። ነገር ግን እስቲ በደንብ አዳምጡትና እናንተም ለምትችሉት ላገኛችሁት ሁሉ መረጃውን እንድታስተላልፉ ነው።
አፋር ክልል ነው 95። እንግዲህ ማብራሪያውን በደንብ ከፈለከው ማለት ነው። እኔና ባለቤቴ የተገናኘ ነው አፋር ክልል ነው 95 ነሐሴ ላይ እና 95 መጨረሻ ላይ ነው የተገናኘ ነው። ከ95 እስከ 98 ድረስ ያው በጓደኝነት እስከ 97 ድረስ በጓደኝነት ነበርነ። 98 ላይ ያው ህጋዊ ፊርማ በህጋዊ ፊርማ በመዘጋጃ ተጋባን። 2000 ላይ ልጅቷን ወለድናትኝ። 2001 ላይ ነው ልጅቷ የወለድኳት። 2001 ላይ ነው። 2001 ላይ ወልጃትኝ 2003 ላይ ወደ ሀገር የመጣሁ። የነበርነው ከአፋር ክልል ትግራይ ክልል ሄደን ነበር። ከትግራይ ክልል ልጅቷን ከወለድኩ በኋላ እኔ በሽተኛ ስሆን እያመመኝ ሲለኝ አየሩ አይስማማኝ ሲል ወደ ሀገሬ ልሄድ ብዬ ወደ ሀገሬ ተመለስኩ። በስምምነት ነው ሀገሬ የገባሁት፣ በስምምነት ነው እና 2003 ላይ ሀገር የገባሁ እኔ 2004 ላይ እሱ ደግሞ የማሰናበቻ ወረቀት ተሰጠው ማለት ነው። ያኔ እኔና እሱ አብረን በትዳር ላይ እያለነ የሚጠይቀኝ ጥያቄ ነበረ እና ያ ጥያቄ እኔ አልተስማማሁበትም። አንድ ላይ ሆነን አንቺም ሀገር እኔም ሀገር ሳይሆን በሌላ ሀገር መኖር እንችላለን ምናምን እያለ ሲያማክረኝ፣ አይ እኔ ልጄን ወልጄልሃለሁ ክላስ አሁን በኋላ ከተሰናበትክም እኔም ወደ ሀገሬ አንተም ወደ ሀገርህ፣ እኔ እንግዲህ ወደ ሌላ ሀገር መሄድ አልፈልግም፣ አንተም ወደ ሀገርህ። እኔና እሱ ያው ከ95 ጀምሮ እስከ 2000 3 ድረስ አብረን ኑረናል። ከዛን ሰዓት ጀምሮ እኔ ጋር ነው እና ቤተሰቦቹን አይቶ አያውቅም። የ92 ታጋይ ነው። ከ92 ጀምሮ እስከ 2004 ድረስ ቤተሰቡን አይቶም አያውቅም። በስልክ ነው፣ እንደውም በቅርብ ጊዜ ሊወጣ አካባቢ ነው በስልክ ራሱ ማገኘት የጀመረው ማለት ነው። ኢጃዛ እንኳ ስንወጣ ከኔ እናት አባት ቤት ነው፣ ከኔ ቤተሰቦች ነው ኢጃዛ የምናሳልፈው እና ሀገሩ ሄዶ አያውቅም። ስለዚህ ይከብደኛል። እኔ በጣም ከበደኝ። ወደ ሀገርህ እንሄድ ምናምን ስለው ብዙም ፍላጎት የለውም። ሀገር ስወጣ ሰው ጋር ተጣልቼ ነው የወጣሁት እና ወደ ሀገሬ መግባት አልችልም ምናምን ይለኝ ነበረ። ይህን ስለሚለኝ እኔ ደግሞ በሰው ሀገር ሀሱ ቤተሰብም ሳንሆን እኔ ቤተሰብም ሳንሆን በሰው ሀገር መኖር ሰልችቶኝ ነው። እኔም እንደሱ 92 የወጣሁ ስለሆንኩኝ የሰው ሀገር ሰለቸኝ። ስለሰለቸኝ አይ እኔ ሁሌ በሰው ሀገር መኖር አልችልም፣ አዋን ከወጣሁ ወደ ሀገርህ ምናምን ብየው ስለነበረ ሲወጣ ግን አልነገረኝም። ያልነገረብኝ ምክንያት ምን እንደሆነ ደግሞ 2004 ላይ ሲወጣ ብር ይሰጣቸዋል። በቦርድ ሲወጡ ብር ይሰጣቸዋል እና ያን ብር እንግዲህ ትንሽ ደግሞ እኔ ኃይል አለችብኝ፣ ያየሁትን ማሳለፍ አልችልም። የሰማሁትን መጋፈጥ ነው የምፈልገው። ዝም አልለውም። ያኔ ኃይል ስላለኝ እና ደግሞ የኔን ሀገር ተረግጦ እኔ የራያ ቆቦ ልጅ ነኝ እና ከትግራይ ክልል ሲመጣ በእኔ ሀገር አልፎ ስለሚሄድ እዛው ፖሊስ ጣቢያ ታስይዘኛለች፣ ብሬን ትካፈለኛለች ብሎ ፈርቶ ነው። አልፈርድበትም። ይህን ያህል አመት ታግሎ የቦርድ ብር ትንሽ ስለሆነ አልፈርድበትም። ግን ግልጽ አድርጎ ስላልሄደ እዛች ላይ ሲሄድ ሸውዶኝ ነው የሄደው። ሲሄድ ምን ብሎኝ መሰለ ሄደው? ላይበሪያ ደረሰኝ ነው ያለው። ላይበሪያ ማለት ውጭ ሀገር፣ የውጭ ሀገር ወታደርና ደረሰኝ ብሎ ነው የወጣ ማለት ነው። ለእኔ ሲሰናበተኝ ከወታደር ቤት ሲወጣ ግን ያው ምት ስላለበትና ብዙ ጊዜ ስለታገለ በቦርድ ነው የወጣው። በቦርድ የወጣት ብር ትንሽ ናትኝ፣ ከ25 እስከ 30 ሺህ ብትሆን ነው፣ ያውም ማድረግ ላለው ምችን ያህል የምትደርሳቸው እና ያችን ብር እንግዲህ በህግ ሀያስኩት በግማሽ እካፈለዋለሁ፣ እንደገና ማሳደጊያ ምለዋለሁኝ። ይሄን ይሄን አስቦ ከኔ ደብቆ የሄደው ማለት ነው። አልፈርድበትም። ቤተሰብ ላይ ሄዶ ስለሚወድቅ እዛም ደግሞ እንደኔው የደሃ ቤተሰብ ስለሆነ አልፈርድበትም። ግን ትይዘኛለች ብሎ ስለፈራ በዚህ ነው ሸውዶኝ ልጁንም አይቶ የኔ የሚደርሰኝ የወር ደመወዝ የሚሰጠኝ
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁ
ሰጥቶኝ ነው የሄደው። ከዛ ከሄደ በኋላ የራሱ የሰፈሩ ልጅ ደወለልኝና ከወታደር ቤት ያለ ያልወጣ የሰፈሩ ልጅ ደወለልኝ። አክሊሉ ደወለ መጣ ምናምን ሲለኝ አዎ መጥቶ ሄደ ምናምን፣ ምን ብሎሽ ሄደ ሲሉኝ አይ እኔ ሲሄድ ወደ ሀገሩ ወደ ላይበሪያ እንደሚሄድ ነው የነገረኝ ስለው ላይበሪያ ሳይሆን የሄደው ወደ ሀገሩ ተሰናብቷል እና አልነገረሽም አሉኝ። አልነገረኝም ብዬ እኔ ደግሞ ያው ኃይል አለኝ ብያለሁ። ደውዬ በቃ የማይሆን ስድብ የማይሆን ነገር ሰድቤዋለሁ፣ ተናግሬዋለሁ። እና ከአሁን በኋላም ልጅ አለኝ ሚስት አለኝ ብለህ እንዳትመጣ ሁሉ ብዬዋለሁ። አስፈራርቼዋለሁ። ከመጣህ አስገድልሃለሁኝ ምናምን ብዬ አስፈራርቼዋለሁ ማለት ነው። በዚህ ስፍርርቾ ሊሆን ይችላል እሱም የጠፋው ማለት ነው። አሁን ግን ልጁ ደረሰች። እኔ አይደለሁም ፈላጊዋ፣ እኔ ስራዬ ነው፣ ችግር የለብኝም። አሁን ልጁ ደርሳለች። ጥሏት ሲሄድ የሶስት
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ ከልብ
3 አመት ልጅ ነበረች። አሁን 13 አመቷ፣ አሁን 13 አመት ሆናትኝ። እሱና እሷ ከተያዩ በ3 አመቷ ነው የተለያት። ግንቦት 3 ቀን ነው የመጨረሻ ጊዜ ያያት። 2004 ግንቦት 3 ቀን ነው ያያት የመጨረሻ ጊዜ ማለት ነው። የ3 አመት ልጅ ነበረች የዛ ሰዓት። እና አሁን ግን የ13 አመቷን እየጨረሰኝ ነው እንግዲህ 14ኛ አመቷ ልትይዝ ነው። አንድ 3 ወር ቀርቷታል። ልጅቷ የአባትነት ጥያቄዋን አመጣች። ታውቃለህ፣ የኛ ሀገር ሰው ደግሞ አባትሽ የት አለ ምናምን አለ አይደለ? እና እኔም እናቷም ወዲያውኑ የወጣሁባት እሱ እንደሄደ ነው። እኔም በአመቱ ወደ ሳኡዲ የመጣሁት። እኔም አሁን ይኸው 9 አመቴን ጨርሼ 10ኛዬን እያያዝኩ ነው። እሱም 10 አመቱን ጨርሷን ካያት ማለት ነው። እና ለዚህ ለልጄ መልስ ነው። አግብቶም ወልዶም ከሆነ እኔ እሷው ናት ልጄ፣ ሌላ ልጅ የለኝም፣ አንዲት ናት። እሷ ውጭ አልወለድኩም።
በአባቷ በኩል እንኳ ወንድም እህት ታገኛለች። እሱም ባይኖር እህት ወንድም ይኖራታል። አጎት አላትኝ። አጎቷ አድማሱ ኬቶ ይባላል። አክስት አለቻት። አክስቷ ደግሞ ሚዛን ተፈሪ ናት። የአክስቷ ስም ጠፍቶኛል። የእህቱ ስም ማለት ነው። የእህቱ ስም ጠፍቶኛል። የትንሽ ወንድሙ ስም ግን አድማሱ ኬቶ ነው የሚባለው። አንዲ ትንሽ እህት፣ ትንሽ ወንድም እና ትልቅ እህት አለችው። እናት አለችው። ትልቅ እህቱ የምትኖረው ሚዛን ተፈሪ ነው። ባለትዳር ናት። ሚዛን ተፈሪ ነው የምትኖረው። ሌሎቹ ግን ከፋ ደቻ ወረዳ 03 ቀበሌ ነው የሚኖሩትኝ። ያው እንትኑን ፎቶ እንትን ይልልሃል፣ የሚያሰጋህ አይደለም። የፊርማ በማዘጋጃ የተፈራረምንበት ማህተብ ያለበት ነው። አይዞህ አያስፈራም። እኔ እና በህይወት ካለ እሱ እሰየው፣ እሱም ከሌለ ወንድሙ፣ ቤተሰቦቹ፣ ልጅም ወልዶ ከሆነ ደግሞ ልጄ እህት የላትም፣ ወንድም የላትም፣ በእኔ በኩል የላትም፣ ብቸኛ ናት። በሱ በኩል ምናልባት ወልዶላት ከሆነ እህት ወንድም ትፈልጋለች ልጄ እና እህት ወንድም ካገኘች፣ አክስት አጎት በአባቷ በኩል የላትም፣ በእናቷ በኩል እንኳ አክስት አጎት ሞልቷታል። የእህት ፍርድ እህትና ወንድም የሌላት እንጂ አክስት አጎት ሞልቷታል። ግን ያው ብሎ ብሎ ስጋዋን ፈልጋለች፣ የራሴ የምትለውን ሰው ፈልጋለች ልጄ። አባቴም አልወለደልኝም፣ አንቺም አልወለድሽልኝም፣ አባቴ ሴት አለ እያለች ጥያቄ ስላበዛችብኝ ነው። እኔ ስለማልወልድ እሱ ከወለደ ምናልባት እህት ወንድም ከሱ ታገኛለች ብዬ አስባለሁኝ። እና ለዚህ ነው ወንድሜ በጣም record አበዛሁብህ፣ ይቅርታ። ይህን ለማብራራት ያህል ነው ይሄን ያህል ያልኩህ ማለት ነው።
መልካም፣ እንግዲህ እንደተከታተላችሁት ነው።
የምትመለከቱት የእንደሽ ቲዩብ ቻናል ነው። አብራችሁን ስላላችሁ
እንግዲህ ቤተሰብ ባካችሁን የእናንተ አንድ share ብዙ ዋጋ ይኖረዋል እና
ያትኝ የመጨረሻ ጊዜ የተለያት ማለት ነው።
የፈላጊዋን ስም ምናልባት እዛ ጋር ካልተካተተ ልጨምርላችሁ።
ስልኩንም እንደገና ተቆርጧን በሰው የወለድኳትኝ እና ልጅቷ ደረሰች። ልጅቷ ስለደረሰች አሁን ጥያቄ አመጣችብኝ። አባቴ አባቴ የታለ እያለች እና ጥያቄ ስላመጣችብኝ የልጄ መልስ እንዲመለስልኝ ስለፈለግኩ ነው። እና የልጅ አባቴ ስሙ አክሊሉ ኬቶ ይባላል። ትንሽ ወንድሙ ደግሞ አድማሱ ኬቶ ይባላል። ትውልድ አገሩ ከፋ ደቻ ወረዳ 03 ቀበሌ ይባላል። እኔ ፈላጊ የልጅ እናቱ ዘነበ እውቀት፣ ልጁ መሀሌት አክሊሉ ትባላለች። እና ይሄንን እንትን ብለህ ብትተባበረኝ ወንድም።
እሺ፣ እንግዲህ እባካችሁን እናንተም ሁላችሁም share በማድረግ የዚችን ህፃን ልጅ ለህፃኗ ለቤተሰቦቿን ሳይሆን እንግዲህ የወላጅ እናትና አባት የሚፈጠሩ ነገሮች ብዙ ጊዜ ልጅንም አራርቆ ይቀራልና እባካችሁን ለህፃኗ ልጅ ስትሉ ማለት ነው ይህንን ግለሰብ የምታውቁትም ከሆነ ወይም ደግሞ አድራሻውን የምታውቁ ከሆነ በሳውዲ አረቢያ ስልክ ቁጥር 966 59 645 4671 በዚህ ላይ በዋትሳፕ ብታሳውቋቸው፣ ልድገምላችሁና 966 የሳውዲ ቁጥር ነው፣ 59 645 4671 በዚህ ላይ ደውላችሁ ወይም ደግሞ በዋትሳፕ ቁጥር እንድታሳውቋቸው በፈጣሪ ስም ጠይቃችኋለኝ። እንግዲህ የወላጅ እናትና አባት ላይ የሚፈጠሩ ነገሮች ብዙ ጊዜ ልጅ ላይ እንደዚህ ይንጸባረቃል። ህጻናቶችም ከፍ ሲሉ ደግሞ ወላጆቻቸውን እናትን ወይም ደግሞ አባትን ማወቅ ይፈልጋሉ። እንደዚህ አይነት ጥያቄ ይነሳል እና ይችን ልጅ እባካችሁ ከቻላችሁ እንድናገናኛት በፈጣሪ ስም ጠይቃችኋለሁኝ። አብራችሁኝ ስለነበራችሁ ከልብ ምስጋናዬ የላቀ ነው። Share በማድረግ እንደምትተባበሩኝ ተስፋ አረጋለሁኝ። ሰላም ቆዩልኝ።